Mic ይዤ ገና ሰው ሲያየኝ አፍራለሁ፣ ደበቅ እያልኩ ነበር። ስሜን ሲይዘው ለካስ ጆቴን ይዟታል እና የሆነ መለያ ሲፈልግ አንዳንዴ ተቻኩሎ ጃምቦ ሊለኝ ይችላል። ዲጄ ነበርኩ። አዎ። የጀመርኩት ከትምህርት ቤት day party ጀምሮ ነው። እያለን እያለን
ታስጨፍራቸው ነበር።
Mic እንደውም ለመያዝ በጣም እፈራ ነበረ። እኔ በስራ ሰዓቴ bag ኤን ይዤ ልገባ ስል underage ተብዬ ኧረ ዲጄ ነኝ፣ በመከራ በመከራ ገብቼ አውቃለሁ። እና ብዙ ጊዜ ለሙዚቀኛው ሰርከስ ሰርከስ ማለት
እንዴት?
እሺ።
በየትም በኩል ተገለባብጦ የሚወደውን ነገር ለማውጣት ነው የሚሞክረው። እና ብዙ ጊዜ ደግሞ ሙዚቃ ቻፓ የምትሰሪበት ምናምን አይደለም። የመጀመሪያ ጉዳይ ስለምትወጂ ብቻ ነው የምትሰሪው። ከዛ በኋላ ነው ወደ ጥቅም ልታስቢ የምትችይው። እኔ ያው የኡራኤል ልጅ ነኝ። ከኡራኤል ካሳንችስ፣ ካሳንችስ አትላስ፣ ከአትላስ እስከ ባምቢስ ግዛቴ ነው፣ ሰፈሬ ነው። አንዳንዴ ሰው ፊት ለፊት especially ብዙ ሙዚቀኞች ፊት ለፊቱ ነው የሚያወሩት ወይ ከሙዚቀኛ ጋር ስቱዲዮ ምናምን የሚያወሩት እና ከዚያ አሁን ቅድም እንዳልሽኝ ደውለው እንዲያርገው ምናምን የሚመጡት እዛ ጋር ያለውን አታውቂም። ብዙ ሰው ለካስ hide ያደርገዋል። የመጀመሪያ ስራ ግን የመጀመሪያ ስራዬ አለ ዩቲዩብ ላይ፣ እኔም hide አድርጌዋለሁ።
እሺ።